ረህመቱላሂ ወበረካቱ። ውድና ተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያ ሰላሟን፣ አንድነትን፣ ፍቅርን ያምጣልን። ሁላችሁንም በቅንነት ለምትከታተሉኝ እህት ወንድሞች ጀዛኩሙላህ ኸይር። ዛሬም በጣም ደስ የሚል ሀዲስ እናዳምጥ ኢንሻአላህ። አላህ ደግሞ በተጠቀምነው ባዳመጥ ነው የምንጠቀም ያድርገን። ሁላችሁም share share አድርጉ። በነገራችን ላይ ያው ኸይር ነገር share አይደረግም። እስቲ ኸይር ነገር ላይ እንሳተፍ ሁላችንም። አላህ ደግሞ ወደ ኸይር ነገር እቺ ዱንያ ትቀራለች እና አላህ ሁላችንም በኸይር ነገር የምንሳተፍ በሰማነው የምንጠቀም ያድርገን ኢንሻአላህ። Copyright ኡም እንዳይዝ ኢንሻአላህ። ባላህ ፈቃድ ወደ ሀዲሳችን እንገባለን ማለት ነው። ትናንትና የጀመርኩት ሀዲስ ነበር፣ ሙሉውን አልጨረስኩትም። አሁን ልጀምር ነው። ብስሚላህ።
አላህ አያባክነንም፣ በቃ አያጠፋንም። በረሃብም ሆነ በውሃ ጥምም ሆነ በድንጋጤም ሆነ በተለያየ ስቃይ አላህ አያባክነንም አለች። توكلت على الله جل وعلا، والله توكلت على ربها يا عبد الله፣ በጌታዋ ላይ ተመካች። إذن لا يضيعنا እንደዚህ አለት امرأة صالحة። ثم رجعت ተመለሰች ወደ ልጇ። فانطلق إبراهيم صلى الله عليه وسلم አሉ ነቢ عليه الصلاة والسلام። ነቢዩላህ ኢብራሂም ሄደ፣ ጉዞውን ቀጠለ። حتى إذا كان عند الثنية እንግዳ መሸኛው አካባቢ ሲደርስ ማለት ነው፣ ኬላው ላይ حيث لا يرونه ሰው በማያዩ መልኩ ሆኖ ወይንም ደግሞ እነሱ በማያዩት አቅጣጫ ዘወር ሲል استقبل بوجهه البيت የበይቱላህን ቦታ ዘወር አለና አየ። ለዚህ ተመለከተ ማለት ነው። ተቅጣጫ አሉ። አሁን በበይቱላህ እየመሰሉ ነው መላእክተኛ የተናገሩት። የዛን ጊዜ ግን አልተገነባም ነበር። ثم دعا بهؤلاء الدعوات እነዚህን ዱዓዎች ዱዓ አደረገ አሉ። فرفع يديه فقال እንዲህ አለና ዱዓ አደረገ። ربنا ጌታችን ወይ አለ፣ إني أسكنت من ذريتي ከዙርያ አስቀምጫለሁ፣ بواد በዚህ በሸለቆ ከዙርያዎች አስቀምጫለሁ፣ غير ذي زرع ምንም አዝዕርት በሌለበት የሚጠጣ የሚበላ በሌለበት አስቀምጫለሁና የአላህ አንተ ረዝቃቸው ብሎ ዱዓ አደረገ። ባይሆን ጌታቸውን እንዲያመሰግኑ ዘንድ እስከሚለው አንቀጽ ድረስ አነበበ ነቢዩላህ ኢብራሂም ማለት ነው። وجعلت أم إسماعيل አሉ ነቢዩ عليه الصلاة والسلام የነቢዩላህ እስማዒል እናት ሀጀር ጀመረች። ترضع إسماعيل እስማዒልን ታጠበዋለች፣ ልጇ ነው፣ ትንከባከባለች። وتشرب من ذلك الماء ከቆሪው ወይንም ደግሞ ከዛ ከቆዳው ውስጥ ውሃዋን እያወጣች ትጠጣለች፣ እየጠጣች ማለት ነው። حتى إذا نفد ما في السقاء እቃው ያለው ውሃው እልቅ እስከሚል ድረስ፣ እስከሚሟጠጥ ድረስ ይህን እያደረገች ያው ታጠባው ነበር። መጨረሻ ላይ عطشت በጣም ተጠማች። وعطش ابنها ልጇም ውሃ ጥም ግግብ ስክር አደረገው፣ አለቀ ውሃዋ። وجعلت تنظر إليه ትመለከት ጀመር። ነቢዩላህ እስማዒል يتلوى እየተንደፋደፈ እየተገለባበጠ ማለት ነው። ነፍስ ግቢ ውጭ ላይ በቃ ጭንቅንቅ አለ፣ ውሃ ሲያቃጥለው ማለት ነው። የዛን ጊዜ فانطلقت كراهية أن تنظر إليه ይህንማ እንደዚህ ሲሆንማ ልጅ ማየት የለብኝም አለችና ወጣችና ተነሳች። ማን ሀጀር ማለት ነው። ወጣች ሄደች። فوجدت الصفا أقرب جبل في الأرض إليها ልክ ከምድር ወደ እሷ ቀረብ የሚላት ተራራ ሶፋ ሆኖ አገኘችው። ሶፋ የሚባለው ተራራ ላይ ወጣች። فقامت عليه ቆመች። ثم استقبلت الوادي ወደ ዋዱ ወደ ሸለቆው ተመለከተች። تنظر هل ترى أحدا የሆነን አካል ታይ ይሆንን? فلم تر أحدا አሉ መላእክተኛው። ማንንም አላየች። በቃ ጨነቃት። فهبطت من الصفا ከሶፋ ላይ ወረደች አሉ። حتى إذا بلغت الوادي ዋዱ ሸለቆ እስከሚደርስ ድረስ ሄደች ሄደች ማለት ነው። رفعت طرف درعها የቀሚሷን ጫፏን ምን አደረገች? ሰቅሰቅ አደረገችና ثم سعت سعي الإنسان المجهود የተጨነቀ የተረበሸ ሰው አካሄድን ፈጠን ፈጠን እያለች በቃ እንዳለ ትሄድ ጀመር። በዚህ መካከል ተመላለሰች ማለት ነው። ወደ ሰባት ጊዜ سبع مرات ተመላለሰች። ማንም አካል አላገኘች። ይህ ባለበት ሰዓት ነቢዩ عليه الصلاة والسلام ቀጠሉና እንዲህ አሉ፣ فذلك سعي الناس بينهما በሶፋና በመርዋ መካከል ያለው አሉ። ይህ ሰባት ጊዜ የሚኬደው ይህ ነው አሉ። የሚገርመው ከሶፋ ወርዳ ዋዱ ደርሳ ወጥታ መርዋ ላይ ወጥታለች። መርዋ የሚባለው ተራራ ላይ እዛም ላይ ተመለከተች፣ ማንንም አላየች። በዚህ መካከል ወደ ሰባት ጊዜ ከሶፋ መርዋ፣ ከሶፋ መርዋ ሰባት ጊዜ ተመላልሳለች።
በተደጋጋሚ ማለት ነው። ይህን ለማንኛውም ባለበት ሰዓት فلما أشرفت على المروة በሰባተኛው መርዋ ላይ ብቅ እንዳለች سمعت صوتا የሆነ ድምፅ ሰማች። ድምፅ ነገር ሰማች አሉ ነቢ عليه الصلاة والسلام። فقالت እሷ ቆይ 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 አለች። ራሷን ነው ቆይ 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 ማለት تريد نفسها ራሷን ፈልጋ ነው። ቆይ ቆይ እንደምንለው ማለት ነው። ተግባባን። ራሷ በራሷ ነው ይህን ያደረገችው ማለት ነው። ثم تسمعت ከዛ ቀጥቀቅ ብላ አዳመጠች በደንብ አድርጋ ጆሮ ሰጥታ። فسمعت أيضا አሁንም በድጋሚ ሰማች። فقالت قد أسمعت إن كان عندك غواث አሁን አሰምተሃል ድምፅ፣ አንተ ጋር እርዳታ እገዛ ድጎማ ካለ ድምፅ አሰምተሃል አለች። ራሷን በራሷ እያማከረች እያወራች ማለት ነው። فإذا هي ልክ ስትሄድ ማለት ነው ስትሄድ بالملك መላኢካ ጅብሪል عليه السلام መጥቷል። عند موضع زمزم ዘምዘም ቦታ ላይ ጅብሪል عليه السلام መጥቷል እዛ ማለት ነው። فبحث بعقبه በተረከዙ እንደዚህ ምድሩን እንደዚህ እየጫረ ውሃ ሊያፈልቅ ማለት ነው። بإذن الله جل وعلا ይህም ባለበት ሰዓት አየችው። وقال بجناحه ወይንም በክንፉ የሚላለ ጅብሪልን አየችው። حتى ظهر الماء ውሃው ግልጽ እስከሚሆን ድረስ እስከሚፈነዳ ድረስ ከምድር ላይ فجعلت تحوطه ሄደችና ውሃውን ትገድበው ጀመር። እየወጣ ነው ውሃው፣ በእጇ ትገድበው እንደ ገንዳ ሰራችለት። وتقول بيدها هكذا ልክ በእጇ እንደዚህ እያደረገች ተሰበሰበው ጀመር። زمي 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 ተሰብሰቢ ተሰብሰቢ እያለች إذا سميت زمزم زمزما ይላሉ። ዙሚ ዙሚ ስላለቻት ከዛ ነው ይላሉ። ለማንኛውም ከቋንቋ አኳያ ይህን ሂደዋል። ለማንኛውም وجعلت تغرف الماء ውሃውን እየጠለቀች في سقائها እቃዋ ውስጥ ታጠራቅም ጀመራል። وهو يفور بعدما تغرف ውሃው ደግሞ ይፈልቃል ይፍለቀለቃል። ስትጠልቀው እንደገና ይመነጫል። وفي رواية بقدر ما تغرف የምትጠልቀውን የሚዘግነውን ያክል ውሃው ከስር ያመነጫል አሉ ነቢዩ عليه الصلاة والسلام። እንዲያውም ነቢዩ عليه الصلاة والسلام ቀጠሉና رحم الله أم إسماعيل የኢስማዒልን እናት አላህ ይዘንላታል። لو تركت زمزم ዘምዘምን ብተወት ኑሮ አሉ። في رواية እንዲህ አለው لو لم تغرف من الماء ከውሃው ባዘግን ኑሮ لكانت زمزم عينا معينا ዘምዘም ትልቅ አገር አዳራሽ ምንጭ ትሆን ነበር አሉ። ተግባባ ነቢ عليه الصلاة ግን ዘገነቻት፣ ገድበቻት፣ ተገድባ ቀረች እያሉ لكانت زمزم ዘምዘም ትሆን ነበረ። ዘምዘም ውሃይቱ عينا ምንጭ معينا ትልቅ ምንጭ ትሆን ነበር አሉ መላእክተኛው ነቢ عليه الصلاة والسلام። ከዛም ጠጣች። وأرضعت ولدها ልጇን አጠባች አሉ። فقال لها الملك መላእክቱ እንዲህ አላት እዛው لا تخافوا الضيعة አብሽሩ መባከንን እንዳትፈሩ ምንም እንዳትሰጉ። فإن هنا በዚህ አቅጣጫ بيتا لله يبنيه هذا الغلام ይህ ልጅ የሚገነባው وأبوه አባቱና ይህ ታዳጊ ህፃን የሚገነባው ግንብ አለ ቤት አለ አለና ነገራት። ተግባባነ? የት እዛው አካባቢ ማለት ነው። ይህን አላት። وإن الله አላህ አላት لا يضيع أهله الله سبحانه وتعالى የእሱን ወዳጆች አያባክናቸውም። ልዕለ ኃያሉ ጌታ አያባክናቸውም፣ አያጠፋቸውም። እንዳትሰጉ አላት። ትልቅ ብስራት ነገራት። ምክንያቱም إذن لا يضيعنا ብላ ራሱ ከኋላ ነቢዩላህ እስማዒል አላህ ነው ያዘዘኝ ሲሏት በአላህ ላይ ተመክታ ነበረ። وكان البيت በይቱላህ ነበረ مرتفعا من الأرض ከምድር ከፍ ያለ ነበር አሉ ነቢ عليه الصلاة والسلام። كالرابية تأتيه السيول የተለያየ ጎርፍ እየመጣ ማዕከሉን የተሰራበትን ቦታ ዳርዳሩን ዳርዳሩን ይሸረሽረዋል። ቦታዋ እንደዚህ ከፍ ያለች ነበር፣ መሰረቱ ራሱ ማለት ነው። ውሃ ራሱ ምን አይለው ነበር፣ አይወስደውም ነበር። فتأخذ عن يمينه وعن شماله ከግራና ከቀኝ በስተኩል ውሃውን ይወስደዋል አሉ መላእክተኛው ነቢ عليه الصلاة والسلام። ግን መካከል ላይ በይቱላህ የሚሰራበትን የለም አይነካም ነበር አሉ። فكانت كذلك ልክ እንደዚህ ነበረች አሉ። كما مرت بهم رفقة من جرهم فكانت كذلك ልክ እንደዚህ ባለፈ ሁና ቀጠለች። ማን ሀጀር ኡሙ እስማዒል ማለት ነው። حتى مرت بهم رفقة من جرهم ከጁርሁሞች የሆኑ ሰዎች እስከሚያልፉ ድረስ ማለት ነው። ከጁርሁም የሆኑ ሰዎች ማለት ነው። مقبلين من طريق كداء ከዳ ከሚባለው ጎዳና ተቅጣጭተው እየመጡ ከሌላ ቦታ ማለት ነው። فنزلوا في أسفل مكة እመካ ከታችኛው መንገድ አቅጣጫ ላይ ሰፈሩ አሉ። فرأوا طائرا عائفا የሆነ አሞራን እንደዚህ ይበራል፣ እየበረረ አዩት። እነዚህ ጁርሁሞች ማለት ነው። ይህ አሞራ እኮ አሉ የሆነ ውሃ አለ በአካባቢው ውሃማ አለ። ለምን ውሃ ዳርቻ ላይ የሚበረው አሞራ ነው፣ ያውቁታል እነሱ ማለት ነው። እኛም እኮ የምናውቀው አለ። ጆቢራ የሚባል አለ፣ ግልገል አንሳ ምን አንሳ የሚባል ነገር አለ። በዚህ ቦታ ላይ የሆነ የሞተ ነገር አለ ወይ የታረደ ነገር አለ፣ አሞራ እየዞረ ነው ትላለህ። እነሱም በዛ ልክ በቀሪና ተረዱ፣ ውሃ አለ ማለት ነው የሚለውን ማለት ነው። እና إن هذا الطائر ليدور على ماء፣ ይህ በራሪ በውሃ ዳርቻ ነው እየበረረ ያለው፣ እየዞረ ያለው። እኛ ደግሞ ተመላልሰናል፣ እስካሁን ድረስ ውሃ የለም ነበር አሉና فأرسلوا جريا أو جريتين፣ አንድ ሰላይ ወይንም ሁለት ሰላዮች መላእክተኞችን ላኩ። فإذا هم بالماء፣ ፍድት ሲሉ ውሃው አለ፣ ዘምዘም ማለት ነው። ዘምዘም ይገርም ማለት ነው። እዛ ሄዱ። فرجعوا ተመለሱ። فأخبروهم ነገሯቸው፣ ውሃ ፈልቋል፣ ውሃ አለ አሏቸው። فأقبلوا እንዳለ ሁሉም ተቅጣጭተው መጡ። وأم إسماعيل عند الماء፣ ባይሆን ሀጀር ኡሙ ኢስማዒል ውሃ አጠገብ ቁጭ ብላለች። فقالوا እንዲህ አሏት። በጃሂልያ ሀታ ራሱ ምንም ሳይደርሳቸው በቃ ዝም ብሎ ተፈጥሮ የሚገድባቸው ወግዲያንቺ ብለው ገፍትረው አይደለም ውሃውን የቀዱት። ምን አሏት? እንዲህ አሏት፣ أتأذنين لنا ለእኛ ትፈቅጅልናለሽን አሏት። ትፈቅጅልናለሽን أن ننزل عندك አንቺ ጋር እንድንሰፍር እዚህ ቦታ እንግዲህ መንደር እንድንመሰረት ትፈቅጅልናለሽን አሏት። قالت نعم አዎ ፈቅድላችኋለሁ አለቻቸው። ፈቅዳለሁኝ ቶሎ ለምን ولكن لا حق لكم في الماء ባይሆን ውሃው ላይ ሀቅ አለን እንዳትሉ፣ አትጠጡም ማለት አይደለም። ውሃው የእኛ ነው እንዳትሉ፣ የኔና የልጄ ነው ውሃው። በቃ ውሃው በእኛ ቁጥጥር ነው፣ ግን መጠቀምን ትጠቀማላችሁ ነው። ይህን አለቻቸው። እንዳለ ነቢዩ عليه الصلاة والسلام እንዲህ አሉ። قال النبي صلى الله عليه وسلم فألفى ذلك أم إسماعيل የነቢዩላህ እስማዒልን እናት ይሄ አጋጠማት አሉ። وهي تحب الأنس እሷ ደግሞ ምንድን ጭርታ የሚያስወግድን ጓደኛ ትወዳለች። ይሄ አላህ አጋጠማት الله سبحانه وتعالى። فنزلوا መጡ፣ ተሰባሰቡ፣ ቤተሰብ መሰረቱ። حتى إذا كانوا بها أهل أبيات እንዳለ የጎሳ ባለቤት የመንደር ባለቤት እስከሚሆኑ ድረስ እንዳለ ተጠቀጠቁበት። በቃ የእነሱ ዘመድ አዝማድ እየመጣ ገባ እዛ ማለት ነው። አገሪቱ ልበለጽግ ነው መካ ያአውላላ ጥርግ ያለ ሜዳ ማለት ነው፣ ምድረ በዳ የሆነው። وشب الغلام አሉ። ይሄ ታዳጊም ይሄ ህፃንም አደገ። አሁን እንግዲህ እየጠነከረ እያጎለበተ መጣ። ነቢዩላህ እስማዒል وتعلم العربية ዓረብያንም ተማረ። منهم ከነሱ ተማረ አሉ መላእክተኛው ነቢዩ عليه الصلاة والسلام። አረብያን የተማረው ከነሱ ነው እንጂ እሱ አይደለም የጀመረው ማለት ነው። አዎ ከሱ በስተፊት እንዲያውም ከኢብራሂም በስተፊት ነበር አረብያ ይላሉ። ተግባባን። አረብያ የመጀመሪያ ጊዜ የተናገረው እስማዒል ነው ይላሉ። ነገር ግን ይሄ على سبيل الأفضل በበላጭነት حتى كان أنفسهم የእነሱ ዋና ምጡቅ እስከሚሆን ድረስ ማለት ነው። በቃ በለጣቸው። ቋንቋውን ከነሱ ቀጦት ተምሮ ፈጣን ስለነበር በለጣቸው ነቢዩላህ እስማዒል ማለት ነው። وأعجبهم حين شب ልክ ሲጎረምስ ሲያድግ አስደነቃቸው፣ ደስ አላቸው ነቢዩላህ እስማዒል ማለት ነው። فلما أدرك ልክ ሲደርስ አቅመ አዳም ወይንም ደግሞ ለትዳር ሲደርስ زوجوه امرأة منهم ያዝልኝ በደንብ አድርገህ የሆነችን ሴት ዳሩት አሉ መላእክተኛው ነቢዩ عليه الصلاة والسلام ከነሱ ከጁርሁሞች ዳሩት። ማንን? እስማዒልን። وماتت أم إسماعيل አሉ የእስማዒል እናት ሞተች ሀጀር። فجاء إبراهيم ነቢዩላህ ኢብራሂም መጣ። بعدما تزوج إسماعيل እስማዒል ካገባ በኋላ ነቢዩላህ ኢብራሂም መጣ። يطالع تركته ትቷቸው የሄዱትን ወይንም ደግሞ የተዋቸውን አካሎች ፍለጋ ሊሰልል ነቢዩላህ ኢብራሂም መጣ። እንደውም ሙአሪኾች የታሪክ ምሁራኖች እንደሚናገሩት በወር በወር እየመጣ ይሰልላቸው ነበረ። በቡራቅ ይላሉ። በቡራቅ ተግባባን። በቡራቅ በወር በወር እየተመላለሰ ከሻ ወር እኮ ያሰር ያለ እኮ ነገር ግን በቡራቅ እዛ ደርሶ እንዲያውም ቀይሉላ የት ያርፋል? ሻም ያርፍ ነበረ። ጠዋት ይሄዳል፣ ቶሎ ተመልሶ ለቀይሉላ ሻም ይደርሳል። በቡራቅ ማለት ነው ያለ። ለማንኛውም ሄዶ ሲጠይቅ فلم يجد إسماعيل ልክ ሲሄድ ነቢዩላህ ኢብራሂም ከሻም መካ ሲሄድ እስማዒልን አላገኘውም ነበር አሉ ነቢዩ عليه الصلاة والسلام። فسأل امرأته عنه ሚስቱን ጠየቃት። የት ሄዶ ነው እስማዒል አላት። فقالت خرج يبتغي لنا ለእኛ ሪዝቅ ሊፈልግ ወጣ አለቻቸው። وفي رواية يصيد لنا አደን ሂዷል ሊያድን ለእኛ ሊያድንልን አለቻቸው ለነቢዩላህ ኢብራሂም ማለት ነው። ثم سألها عن عيشهم وهيئتهم ሁኔታቸውን ኑሯቸውን ጠየቋት ነቢዩላህ ኢብራሂም። فقالت እንዲህ አለች፣ نحن بشر ሸይ እኛ እንደው ሸር ውስጥ ነው፣ አደጋ ውስጥ ነው ያለነው አለች። نحن في ضيق وشدة በከፍተኛ አደጋ ውስጥና ጭንቀት መከራ ውስጥ ነው እንዳለን፣ የሚበላ ያለ የሚጠጣ ያለ እንዳለ የመሸቅ አይነት ደረደረችባቸው ለነቢዩላህ ማን ለነቢዩላህ ኢብራሂም ማለት ነው። ተግባባ። እንደዚህ አይነት መሆን የለበትም። በቃ ነቢዩላህ እስማኤል እንደዚህ እየለፋ አደን ሂዶ ስጋ እያደን እያመጣ ነገር ግን በቃ የለም እኛ ونحن في ضيق وشدة ከፍተኛ አደጋ እጥበት ውስጥ ጭንቀት ውስጥ ያለ ነው የእኛ ኑሮ ኑሮ እንዳይመስልህ አይነት ገለጻ ማለት ነው። አሁንም እኮ አሉ እኮ በቃ ፏ ብለው እየኖሩ ነገር ግን ታማርራለች። ተግባባና ይህ እንዲህ والله عليكم والله إياكن إياكن أيها الأخوات ይህ እንደዚህ አይነቱን ነገር መጠንቀቅ አለብን። ተግባባና ይሄ በጣም መጥፎ ነገር ነው። ለማንኛውም ሌላ ቦታ እንዳልገባ ተከተለኝማ። ይሄ ባለበት ሰዓት فقالت نحن بشر نحن في ضيق وشدة وشكت إليه የመሸቃን አይነት እንዳለን ለነቢዩላህ ኢብራሂም አሰሞተች፣ ነገረቻቸው ማለት ነው። قال።